ሩሲያ በዩክሬን ጦርነት ለመጀመሪያ ጊዜ ኒኩሌር ተሸካሚ አህጉር አቋራጭ የባለስቲክ ሚሳኤል ወደ ዩክሬን ማስወንጨፏን ቢቢሲ በሰበር ዘገባ አስነብቧል። የሚሳኤል ጥቃቱ ዩክሬን የአሜሪካና እንግሊዝ ሰራሽ ረጅም ርቀት ተወንጫፊ ሚሳኤሎች እንድትጠቀም ፈቃድ ከተሰጣት በኋላ በሩሲያ ላይ ድብደባ ማድረጓን ተከትሎ አጸፋ የሆነ እርምጃ ነው ተብሏል። ሩሲያ ዩክሬንን ለመምታት አህጉር አቋራጭ ሚሳኤሎችን መጠቀም የሚጠበቅባት ባይሆንም የዚህ የሩሲያ ጥቃት ለምዕራባውያን ባላንጣዎቿ መልእክት መሆኑ በስፋት እየተነገረ ነው። 1001ኛ ቀኑ ላይ የሚገኘው የሩሲያ ዩክሬን ጦርነት ተፋፍሞ በቀጠለበት በዚህ ወቅት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ያለ አሜሪካ ባዶ ነን ሲሉ ተደምጠዋል። ያለ አጋር ያለ አይዞሽ ባይ ከሩሲያ ጋር ፊት ለፊት መግጠም በመድረክ ላይ እንደሚመደረክ የኮሜዲ ስራ ያልቀለለላቸው ዘለንስኪ ያለ አሜሪካ እንደሚሆንላቸው አምነዋል። ፕሬዚዳንቱ በባቡር ወደ ዶንባስ ግዛት ለማቅናት በዝግጅት ላይ ሳሉ ከፎክስ ኒውሱ ዓለም አቀፍ ዘጋቢ ጋር ቆይታ አድርገዋል። በቆይታቸውም
Cut, I think we will lose.
እንደማስበው አሜሪካ የገንዘብ እርዳታዋን ካቋረጠች በጦርነቱ እንሸነፋለን። በእርግጥ እስከ ቻልነው እንታገላለን እኮ። የጦር መሳሪያ ምርታችንም ጥሩ የሚባል ደረጃ ላይ ነው። ነገር ግን አለ አይደል፣ ይሄ ብቻውን የሩሲያን ጦር ለመመከት በቂ አይደለም። ያ በሩሲያ እግር ስር ከመውደቅ አያተርፈንም። አሜሪካ የገንዘብ ድጋፏን የምታቋርጥ ከሆነ ማድረግ ያለብንን ነገር እንወስናለን።
We will decide what we will have to do.
ከዚህ ቀደምም በተለያዩ ወቅቶች እንዲህ አይነት ንግግሮችን ሲናገሩ የሚደመጡት የ46 ዓመቱ ዘለንስኪ ከሩሲያ ብርቱ ፍልሚያ ሲገጥማቸው አሊያም ጦር መሳሪያ ሲያጥራቸው ካልሆነም ወታደሮቻቸው በሞራል ሲደክሙ ይህን የልመና ዘዴ ይጠቀሙታል ይላሉ ተንታኞች። ሩሲያ በዶኔስክና ሌሎች ምስራቅ የዩክሬን ግዛቶች የምታካሄደውን ወታደራዊ ዘመቻ አጠናክራ ቀጥላለች። የሩሲያ ወታደሮች ከፍተኛ ስትራቴጂካዊ ጠቀሜታ ያላትን የፖክሮቭስክ ከተማ ለመቆጣጠር ከዩክሬን ተዋጊዎች ጋር ለ8 ወራት የዘለቀ ብርቱ ውጊያ ሲያካሂዱ መቆየታቸውም ተነግሯል። ምንም እንኳን ሩሲያ እስካሁን ስፍራውን ባትቆጣጠርም ከቅርብ ጊዜያት ወዲህ ግን ጠንካራ የማጥቃት እርምጃ ስታካሄድ ቆይታለች። ዘለንስኪ በስፍራው የሚገኘውን 25ኛውን አየር ወለድ ብርጌድ በጎበኙበት ወቅት ጦርነቱ በሚመራበት ስልት ላይ ከወታደራዊ ሹሞቻቸው ጋር ሲመክሩም ታይተዋል። ዘለንስኪ በአሁኑ ወቅት ከሩሲያ ጋር ያሉበትን የጦርነት ሁኔታ ከባድ ወቅት ነው ሲሉ ገልጸውታል። በዩክሬን ያለን ዜጎች ይሁን መላ አውሮፓውያን ካልተባበርን ደግሞ ይበልጥ ሁኔታው አደገኛ ይሆናል በማለት አንድም የጦርነቱ ሚዛን ወደ ሩሲያ ያደላ መሆኑን፣ በሌላ በኩል እንደለመዱት የምዕራባውያንን ልብ ለማራራት የተጠቀሙበትን ንግግር አሰምተዋል።
Very difficult period. Really, sometimes we compare
አሁን ያለንበት ሁኔታ ከባድ ተብሎ የሚገለጽ ነው። ይሁን እንጂ ንጽጽር ውስጥ ከገባን እጅግ ከባድ የሚባለው ወቅት በጦርነቱ መጀመሪያ ላይ የነበሩት ጥቂት ቀናት ናቸው። ምክንያቱም ያኔ የሩሲያ ወታደሮች ዋና ከተማችንን በሁሉም አቅጣጫ ከበው ነበር። አብዛኛው የዩክሬን አካባቢዎችም ተይዘው ነበር። የአሁኑ የጦርነቱ ክብደት ግን በአንድነታችን ላይ የሚወሰን ይሆናል። በጣም አደገኛ የሚሆነው ከአውሮፓ እንዲሁም በዋናነት ከአሜሪካ ጋር ያለን አጋርነት የሚላላ ከሆነ ነው።
Most important unit between Ukraine and the United States.
ፕሬዚዳንቱ በገደምዳሜውም ቢሆን የድርድር ተስፋ መኖሩንም ገልጸዋል። ይሁን እንጂ ድርድር የሚለው ሀሳብ በፕሬዚዳንት ቭላዲሚር ፑቲን ላይ በእጅጉ የተመሰረተ ነው ብለዋል። የአሜሪካንን ምርጫ ተከትሎ በድጋሚ የአሜሪካ ፕሬዚዳንት የሆኑት ዶናልድ ትራምፕ ከመረጣችሁኝ በ24 ሰዓታት ውስጥ ጦርነቱን አስቆማለሁ ማለታቸው ይታወሳል። በመለኮታዊ ኃይል ከሞት ተርፌያለሁ ሲሉ የተደመጡት አነጋጋሪው ትራምፕ ጦርነቱን የሚያስቆሙት በመለኮታዊ ኃይል ይሁን በሳቸው የዲፕሎማሲ ጥበብ አሊያም በጦርነቱ ከዩክሬን ጋር አሸናፊ ሆኖ ይሁን በወቅቱ ያሉት ነገር አልነበረም። ዘለንስኪ እውን ትራምፕ ጦርነቱን ሊቋጩት ይችላሉ ተብሎ ለቀረበላቸው ጥያቄም አሜሪካም ሆነች ትራምፕ ከፑቲን በላይ ጠንካራ በመሆናቸው ጫና በመፍጠር ሊያስቆሙት ይችላሉ የሚል ግምት እንዳላቸው ለፎክስ ኒውስ ዘጋቢ አስረድተዋል።
It will be not simple.
ትራምፕ ጦርነቱን ለማስቆም ቀላል ይሆንላቸዋል የሚል ግምት የለኝም። ይሁንና አሜሪካ ያላትን ኃይል አሟጠው የሚጠቀሙ ከሆነ ይሳካላቸዋል ብዬ አስባለሁ። ያም የሚሆነው ትራምፕ ከፑቲን በላይ ጠንካራ በመሆናቸው እንዲሁም አሜሪካን በኢኮኖሚም ሆነ በሀብት ከሩሲያ በላይ ፈርጣማ በመሆኗ ነው።
Big money. United States has big, very big influence.
ፕሬዚዳንቱ ይህን ይበሉ እንጂ ትራምፕ በምርጫው ወቅት አንዱ የማሸነፊያ ካርድ አድርገው የመዘዙት የዩክሬንን ጦርነት በአንድ ቀን እቋጫለሁ የሚል ማማለያቸውን የሩሲያ ውጭ ጉዳይ ሚኒስትርና የሩሲያ ዲፕሎማሲ ጉዳዮች ኃላፊ ሰርጌይ ላቭሮቭ የማይሳካ ቅዠት ሀሳብ ነው ሲሉ ማጣጣላቸው ይታወሳል። ሩሲያ ጦርነቱን ለመቋጨት ያስቀመጠቻቸው ቅድመ ሁኔታዎች እስካልተሟሉ ድረስ በምንም አይነት ሁኔታ ጦርነቱን እንደማታቆም ፕሬዚዳንት ፑቲን አስረግጠው መናገራቸውም ይታወቃል።
ዘለንስኪ በጦርነቱ በሩሲያ የተወሰዱባቸውን የዶኔትስክ፣ ሉሃንስክ፣ ዛፖሪዥያ እንዲሁም ኬርሶን ግዛቶችን ለማስመለስ፣ በተጨማሪም የሩሲያን ጠንካራ መዳፍ ለመመከት የጦር መሳሪያዎችን ልመና የሀያላንን በር ለማንኳኳት በብርቱ ተመላልሰዋል። የዩክሬናውያንን ቅቡልነት ለማግኘት አሜሪካ እርጅኝ፣ አውሮፓ ዝም አትበል የሚሉት ንግግሮቻቸውም እጀ ሰባራ አድርጓቸው አያውቅም። ዘመናዊ ወታደራዊ የጦር መሳሪያዎች እንዲሁም ለመልሶ ተምዘግዛጊ የጦር መሳሪያዎች ለዩክሬን ማስታጠቋ ይታወቃል። እንድትጠቀማቸው ግን ፈቃድ አልሰጠችም ነበር። ረጅም ርቀት ተምዘግዛጊ ሚሳኤሎች በሩሲያ ግዛት ላይ እንድትጠቀም የሚያስችላትን ውሳኔ ማስተላለፋቸው የጦርነቱን ሚዛን ቀይሮታል። ከስልጣን ዘመናቸው ማምሻ ላይ የሚገኙት ባይደን ከባራክ ኦባማ ምክትልነታቸው ጀምሮ ዋነኛ የዩክሬን አጋር ናቸው። የፕሬዚዳንቱ ውሳኔም ሲሾም ያልበላ ሲሻር ይቆጨዋል እንዲሉ ከነጩ ቤተ መንግስት ጓዛቸውን ጠቅልለው ሲወጡ እንዳይቆጫቸው ይመስላል በቶሎ መፍቀዳቸው። ይህ ውሳኔ መሰጠቱ ኒኩለር ያማዝዘናል ሲሉ ለሚደመጡት ፑቲን ያልተጠበቀ ሆኗል። ሩሲያ ማምከን የቻለችው ሁለቱን ብቻ ነው በማለት የሩሲያን መግለጫ ማጣጣላቸው አይዘነጋም። ቭላዲሚር ፑቲን ለዚህ የዩክሬን ድፍረት የተሞላበት እርምጃ ተመጣጣኝ ጥቃት እንደሚሰነዝሩ መዛታቸውን ተከትሎ አሜሪካ፣ ጣሊያንና ግሪክን ጨምሮ ልዩ ልዩ የዓለም ሀገራት በዩክሬን ኤምባሲዎቻቸውን እየዘጉ ይገኛሉ። ጦርነቱ ከወታደራዊ ፍልሚያ ባሻገር የዘለንስኪ እንዲሁም የፑቲንን ዓለም አቀፋዊ ተደማጭነትና ፖለቲካዊ ኃይል ያሳየ ሆኗል። የቀድሞ ኮሜዲያንና ተዋናይ የአሁኑ የዩክሬን ፕሬዝዳንት ዘለንስኪ ለፖለቲካ እንጭጭ ናቸው ይባልላቸዋል። ለ5 ዓመታት ዩክሬንን የመሩትን ፔትሮ ፖሮሼንኮን በ2019 በተደረገው ፕሬዝዳንታዊ ምርጫ ለማሸነፍ ያበቃቸው ሙስናን ለመታገል የነበራቸው አቋም እንጂ የፖለቲካ ብስለታቸው አሊያም በዓመታት የደረጀ ዲፕሎማሲያዊ ልምዳቸው አይደለም። ዘለንስኪ ሙስናን እታገላለሁ የሚለው አቋማቸው ለፕሬዝዳንትነት ያብቃቸው እንጂ ካቢኔያቸውም ሆነ የእሳቸው ደጋፊ የሆኑ ሰዎች ለተከሰሱባቸው ሙስና ቅሌቶች እጃቸው አለበት የሚሉ ወቀሳዎች ይቀርቡባቸዋል። ይሁን እንጂ በዚህ ጦርነት ዜሌንስኪ ከፍተኛ ዲፕሎማሲያዊ ስኬት ተጎናጽፏል የሚሉ ውዳሴዎችም እየጎረፉላቸው ይገኛል። የሰሜን ኮሪያ ወታደሮች ከሩሲያ ጎን በመሰለፋቸው ብሪታንያ ለዩክሬን አረንጓዴ መብራት ማሳየቷን ለጉዳዩ ቅርበት ካላቸው ሰዎች ተረድቻለሁ ሲል ዘገባው ጠቁሟል። የሩሲያ መከላከያ ሚኒስቴር ከዩክሬን የተተኮሱ ሁለት ስቶርም ሻዶ ሚሳኤሎችን መትቶ መጣሉን አስታውቋል። ነገር ግን መከላከያ ሚኒስቴሩ ሚሳኤሎቹ መቼና የት እንደከሸፉ በዝርዝር ከመግለጽ ተቆጥቧል ሲል ቢቢሲ ዘግቧል። ተንታኞች ከብርቱ የነጩን የቤተ መንግስት ደጅ ጥናት በኋላ አሜሪካ ዩክሬን ረጅም ርቀት ተምዘግዛጊ ሚሳኤሎቹን እንድትጠቀም መፍቀዷ የጦርነቱን አድማስ አሁን ካለበት እንዳያሰፋውም በእጅጉ ስጋታቸውን እያጋሩ ይገኛሉ።